የኦህዴድ አመራር በአዲስ አበባ ጉዳይ ሚስጥራዊ ስብሰባ አድርጎ ውሳኔ ማስተላለፉ ተሰማ። በጠቅላይ ሚኒስትሩ መሪነት ከፍተኛ የኦህዴድ አመራር አባላት ሰሞኑን ሚስጥራዊ ስብሰባ አድርገው በአዲስ አበባ ጉዳይ ውሳኔ አሳልፈዋል። የኮንዶሚኒየም ዕጣ የተሰረዘው አዲስ አበባ ቤት የሚፈልጉ ኦሮሞዎች በኦሮሚያ ክልል ተቃውሞ ያነሳሉ በሚል ተፈርቶ መሆኑም ሚስጥሩ ተጋልጧል። አንድ የትግራይ ከፍተኛ ባለስልጣን ትግራይ ጊዜ በማይሰጥ ችግር ላይ ናት፣ የተፈጠረው የሰላምን እድል ልንጠቀምበት ይገባል፣ ካልሆነ ትግራይ በዚህ ሁኔታ ለረዥም ጊዜ መቀጠል አትችልም ሲሉ ተናግረዋል። የሶማሊያ እስላማዊ ታጣቂ ቡድን አልሸባብ ከዚህ በፊት ባልተለመደ ሁኔታ ኢትዮጵያ ከሶማሌ ጋር ወደምትዋሰንበት ግዛት ዘልቆ በመግባት ጥቃት ሰንዝሮ በሰውና በንብረት ላይ ጉዳት አድርሶ ነበር። አሁን የሶማሌ ልዩ ኃይል የአልሸባብ አባላትን ከቧል። አልሸባብ መፈናፈኛ ስለማጣቱም መረጃዎች እየወጡ ነው። በስፋት እንመለከተዋለን። የወልቃይት ጠገዴ ሴቲት ሁመራ ዞን ነዋሪዎች የሰርጎ ገቦችን የጥፋት እንቅስቃሴ ነቅተው እንዲከታተሉ ጥብቅ ጥሪ ቀረበ። ጤና ይስጥልኝ የዩቲዩብ ቻናል ቤተሰቦች፣ እነዚህንና ሌሎች መረጃዎችን በሰዓቱ የዜና ወጄ ወደ እናንተ የማደርስ ይሆናል። ለቻናሉ አዲስ የሆናችሁ መረጃዎች በተለቀቁ ፍጥነት ወደ እናንተ እንዲደርሱ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። መልካም ቆይታ። የኮንዶሚኒየም ዕጣ የተሰረዘው አዲስ አበባ ቤት የሚፈልጉ በኦሮሚያ ተቃውሞ ያስነሳሉ በሚል ተፈርቶ መሆኑ ተጋለጠ። የኦህዴድ አመራር በአዲስ አበባ ጉዳይ ሚስጥራዊ ስብሰባ አድርገው የተለያዩ ውሳኔዎችን ማስተላለፋቸውም ተሰምቷል። በጠቅላይ ሚኒስትሩ መሪነት ከፍተኛ የኦህዴድ አመራር አባላት ሰሞኑን ሚስጥራዊ ስብሰባ አድርገው በአዲስ አበባ ጉዳይ ውሳኔ ማስተላለፋቸው ነው እየተገለጸ ያለው። በስብሰባው ላይ የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ፣ የአዲስ አበባ ከተማ ከንቲባ አዳነች አቤቤ እንዲሁም አዲሱ አረጋና የፌዴራል ፖሊስ ኮሚሽን ኮሚሽነሩ ደመላሽ ገብረ ሚካኤልና ሌሎች ተገኝተዋል። የአዲስ አበባ ጉዳይ በ2010 ዓ.ም ለተከሰተው ለውጥ ምክንያት ነው ያሉት ጠቅላይ ሚኒስትሩ፣ ይህም ቢሆን ባለፉት 4 ዓመታት የኦሮሞ ሕዝብ ከከተማዋ ማግኘት የሚገባውን ጥቅም እስካሁን ማግኘት አልቻለም ብለዋል። ለዚህም ጥሩ ማሳያ ሰሞኑን የተካሄደው የኮንዶሚኒየም እጣ ነው ያሉት ጠቅላይ ሚኒስትሩ፣ እጣው ባይሰረዝ ኑሮ በኦሮሚያ ትልቅ ተቃውሞ ይነሳ እንደነበር እናውቃለን ብለዋል። እንደሚታወቀው አብዛኛው የእጣው ተጠቃሚ ኦሮሞ መሆን ይገባዋል የሚል ቅስቀሳ ውስጥ ውስጡን እየተደረገ ይገኛል። እጣው የወጣለትም በአዲስ አበባ ዙሪያ ኦህዴድ ኦነግ ሸኔ ያደራጃቸው ቄሮች በመኪና ተጭነው ወደ ከተማዋ በተለያዩ አቅጣጫዎች እንዲገቡ ተደርጎ ነበር። ጭፈራቸውን የከተማው ሕዝብ በትዝብት ተመልክቷል። በመጪው ዓመት በከተማዋ ባሉ ትምህርት ቤቶች የኦሮሚያ ክልል መዝሙርና ባንዲራ ያለምንም ችግር እንዲሰቀልና እንዲዘመር የተቀናጀ እንቅስቃሴ መደረግ እንዳለበት፣ በኢኮኖሚ ዘርፍ ባለሀብቶችን መፍጠር እንደሚያስፈልግ፣ የኢኮኖሚው የበላይነት ሳይያዝ አዲስ አበባ መቆጣጠር እንደማይቻል አመራሮቹ አጽንኦት ሰጥተው ተወያይተውበታል። ሽመልስ አብዲሳ የኦሮሚያ ክልል በከተማው ውስጥ ያለውን የአስተዳደር፣ የፖለቲካና ማህበራዊ ቁመና ለማሳደግ እስካሁን የተሰራው በቂ አይደለም ብለው አማረዋል። በጥቅሉ ተሰብሳቢዎቹ አዲስ አበባን የኦሮሚያ አካል የማድረግ እንቅስቃሴው ተጠናክሮ መቀጠል እንዳለበት አቅጣጫ አስቀምጠው መለያየታቸውን ለማወቅ ተችሏል። የወልቃይት ጠገዴ ሴቲት ሁመራ ዞን ነዋሪዎች የሰርጎ ገቦችን የጥፋት እንቅስቃሴ ነቅተው እንዲከታተሉ ጥሪ ቀረበ። በቃፍታ ሁመራ በሀከር ቀበሌ ዙሪያ ከሱዳን ለህወሓት ሊላክ የነበረ 6 ወታደራዊ የሞቶሮላ ሞባይሎችና መሰል ቁሳቁሶች በጸጥታ አካላት በቁጥጥር ስር ውለዋል። የዞኑ የሰላምና የጸጥታ ምክትል ኃላፊ አቶ ለምለሙ ባይህ እንደገለጹት የክረምቱን ወቅት ተጠባብቀው በተለያዩ መንገዶች ሰርጎ ገቦች የጥፋት እንቅስቃሴ ሊቃጡ ስለሚችሉ ሁሉም የዞኑ ህዝብ በንቃት ሊከታተልና ሊቆጣጠር ይገባል። በተለይ ተራ የቀን ሰራተኛ በመምሰል በየእርሻ ካምፖች መንቀሳቀሳቸው የሚጠበቅ ሲሆን እያንዳንዱ ባለሀብት መታወቂያ ማንኛውንም ሰራተኛ የመጠየቅ ኃላፊነትና ግዴታ ይኖርበታል ብለዋል። የትግራይ ኮሚኒኬሽን ቢሮ ኃላፊ አቶ ረዳይ ሀለፎም ትግራይ ጊዜ በማይሰጥ ችግር ላይ ናት፣ የተፈጠረውን የሰላም እድል እንጠቀምበት፣ ካልሆነ ትግራይ በዚህ ሁኔታ ለረዥም ጊዜ መቀጠል አትችልም አሉ። በኢትዮጵያ ፌዴራል መንግስትና ህወሓት በሚመራው የትግራይ ክልል መንግስት መካከል ይደረጋል የተባለው ድርድር እስካሁን የሚጠበቀውን እድገት እያሳየ አለመሆኑን የትግራይ ክልላዊ መንግስት ገለጸ። ከትግራይ ወገን እንደሚባለው ለድርድሩ ትግራይን የሚወክለው ቡድን ዝግጁ ቢሆንም እስካሁን ባለው የተጀመረ ድርድር የለም። ባጠረ ጊዜ የተፈጠረው የሰላም እድል መጠቀም ካልተቻለ ትግራይ ጊዜ በማይሰጥ ችግር ናት የሚሉት የትግራይ ኮሚኒኬሽን ቢሮ ኃላፊ አቶ ረዳይ ሀለፎም የሰላም እድሉ እንዳይባክን ጥንቃቄ ይደረግ ሲሉ ገልጸዋል። ከረዥምና ደም አፋሳሽ ጦርነት በኋላ በያዝነው ዓመት አጋማሽ በሁለቱ ተፋላሚ ኃይሎች በኩል የተኩስ አቁም ውሳኔ ላይ ተደርሶ ጦርነቱ በውይይት ዘላቂ መፍትሄ ይሰጣል ተብሎ በብዙሃን ተስፋ የተጣለበት ድርድር እስካሁን የሚጠበቀው እድገት እያሳየ አለመሆኑን በትግራይ በኩል ይገለጻል። የትግራይ ኮሚኒኬሽን ቢሮ ኃላፊ አቶ ረዳይ ሀለፎም ትግራይ ጊዜ በማይሰጥ ችግር ናት፣ በተፈጠረው የሰላም እድል እንጠቀምበት፣ ካልሆነ ትግራይ በዚህ ሁኔታ ለረዥም ጊዜ መቀጠል አትችልም ብለዋል። የኢትዮጵያ ፌዴራል መንግስት እንደሚለው ሳይሆን ትግራይ ለሰላማዊ ድርድር ሁሌም ዝግጁ ናት የሚሉት ከዶይቼ ቬለ ጋር ቆይታ ያደረጉት የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ረዳኤ፣ ዝግጅታችንን ከተለያዩ የአማራና አፋር አካባቢ ሰራዊት በማስወጣት፣ በሺዎች የሚቆጠሩ የጦር ምርኮዎችን በመልቀቅና ሌሎች እርምጃዎችን በመውሰድ አስመስክረናል ነው ያሉት። በአንጻሩ የኢትዮጵያ መንግስት እስካሁን መሰረታዊ የህዝብ አገልግሎቶችን መክፈት ጨምሮ የሚጠበቅበትን ሌሎች እርምጃዎች አልወሰደም ሲሉም ወቅሰዋል። በኢትዮጵያ ፌዴራል መንግስትና ህወሓት በሚመራ የትግራይ ክልል መንግስት መካከል ይደረጋል የተባለው ድርድር በማደናቀፍ አሊያም እድገት እንዳያሳይ በማድረግ ሁለቱ አካላት ይካሰሳሉ። ከተጀመረ 21 ወራት ያደረገው ጦርነት በርካቶችን ለሞትና ለጉዳት አጋልጧል። ሚሊዮኖችንም አፈናቅሏል። ከባድ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች እየፈጠረ መቋጫ ሳያገኝም እንደቀጠለ ይገኛል። የሶማሌ ልዩ ኃይል የአልሸባብ አባላትን እንደከበበ ተነገረ። የሶማሊያ እስላማዊ ታጣቂ ቡድን አልሸባብ ከዚህ በፊት ባልተለመደ ሁኔታ ኢትዮጵያ ከሶማሌ ጋር ወደምትዋሰንበት ግዛት ዘልቆ በመግባት ጥቃት ሰንዝሮ በሰውና በንብረት ላይ ጉዳት ደርሶ ነበር። እስላማዊ ቡድን ይህንን ጥቃት ከሰነዘረ በኋላ የሶማሌ ክልል ልዩ ፖሊስ በወሰደው የመልሶ ማጥቃት እርምጃ የታጣቂ ቡድኑ አባላት ላይ ከባድ ጉዳት መድረሱንና የአልሸባብ አባላት ተከበው እንደሚገኙ ምንጮች ተናግረዋል። ረቡዕ ዕለት ሐምሌ 13 2014 ዓ.ም የአልሸባብ ታጣቂዎች ወደ ኢትዮጵያ ግዛት ውስጥ ገብተው ጥቃት ከሰነዘሩ በኋላ ከሶማሌ ክልል ልዩ ኃይል ጋር ከባድ ግጭት መካሄዱን ነዋሪዎቹ ተናግረዋል። እስላማዊ ቡድኑ አልሸባብ ከሶማሊያ ጋር ወደሚዋሰኑ የኢትዮጵያ ኦፍዴር ዞን በመግባት ጥቃት ከሰነዘረ በኋላ ከባድ ጉዳት እንደደረሰበት የተነገረ ሲሆን፣ የክልሉ ልዩ ኃይል ታጣቂዎች በሀረገሌ ወረዳ ውስጥ በሚገኘው ሁልሁል በተባለ ስፍራ እስላማዊ ታጣቂ ቡድኑን ከበው እንደሚገኙም ምንጮች ለቢቢሲ ተናግረዋል። ለ2 ቀናት በዚሁ በአልሸባብና በሶማሌ ክልል ልዩ ኃይል መካከል በተደረገው ግጭት እስካሁን ስለደረሰው ጉዳት የተረጋገጠ መረጃ ባይወጣም፣ ሰላማዊ ሰዎችን ጨምሮ በርካታ ተዋጊዎች መገደላቸውና ጥቂት የማይባሉ ተሽከርካሪዎች መቃጠላቸው ተገልጿል። ቢቢሲ ሶማሌኛ ያነጋገራቸው አንድ የአካባቢ የጸጥታ ባለስልጣን እንዳረጋገጡት የታጣቂዎቹ አባላት ሀርገሌ ወረዳ ውስጥ ሁልሁል በተባለ ስፍራ በተለይ ጎልሂድ በሚባል ቦታ ላይ ተከበዋል። ወደ ኢትዮጵያ ዘልቀው የገቡት የአልሸባብ ታጣቂዎች ዓላማቸው ምን እንደነበርና ወዴት ለማምራት አስበው ጥቃት እንደከፈቱ የታወቀ ነገር የለም። ከዚህ ጥቃት ቀደም ብሎ የሶማሌ ክልል ልዩ ኃይል በኤልከሬ ወረዳ ውስጥ በሚገኘው ሄዶማውዶ በተባለ መንደር ውስጥ ባካሄደው አሰሳ በጉድጓድ ውስጥ ተቀብረው የነበሩ የተለያዩ አይነት የጦር መሳሪያዎችን አግኝቷል። ከዚህም ጋር በተያያዘ የአልሸባብ አባላት ናቸው የተባሉ ሰዎችን ፖሊስ በቁጥጥር ስር የዋለ ሲሆን፣ አሁን አልሸባብ የሰነዘረው ጥቃትም ከዚሁ ጋር የተገናኘ ሊሆን ይችላል የሚል እምነት አለ። የአልቃይዳ ጽንፈኛ ቡድን የሽብር ፈጠራ አቅሙን ይበልጥ እያጠናከረ መምጣቱን በተባበሩት መንግስታት የተካሄደው የቅርብ ጊዜ የክትትል ጥናት ሪፖርት አሳየ። በተለይም አሜሪካ መራሹ ኃይል ባለፈው መስከረም ወር ከአፍጋኒስታን ጠቅሎ መውጣቱ ለአልቃይዳ መጠናከር እንደ ምቹ ሁኔታ እንደሆነ በሪፖርቱ መጠቀሱን ሚድል ኢስት ሞኒተር ጽፏል። አልቃይዳ በአሸባሪዎቹ ጎራ ከአይኤስ ጽንፈኛ ቡድን የላቀ ተጽዕኖ አሳዳሪ ለመሆን እያደባ መሆኑን በሪፖርቱ ተነስቷል። በአሁኑ ወቅት የቡድኑ መሪ አይማን አልዘዋሂሪ በሕይወት እንዳለና ከአልቃይዳ ተከታዮች ጋር ያልተቋረጠ የመልእክት ልውውጥ እያደረገ ነውም ተብሏል። የአፍሪካ ሳህል ቀጠና፣ የግብጽ የሲናይ በረሃ።
የመንና ሊቢያ አሁንም የአልቃይዳ መናሪያዎች ናቸውም ነው የተባለው። የሶማሊያው አልሸባብም ለአልቃይዳ ታማኝነቱን ያረጋገጠ ተቀጥላ መሆኑ ይታወቃል። አልቃይዳ በሶሪያና በቱርክም በመንቀሳቀስ ላይ ነው። ይህም የጥፋት አቅሙን ለማጠናከር እንደረዳው ነው በሪፖርቱ የተጠቆመው። የተከበራችሁ የቻናል ቤተሰቦች፣ የሰዓቱ መረጃዎቼ እነዚህን ይመስላሉ። ሁሌም መረጃዎች በተለቀቁ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። ሰላም ሁኑ።